International ዳኛና ተመራማሪ በአምላክ ተሰማ ትውልዱ አዲስ አበባ በተለምዶ ቆሬ በሚባል አካባቢ ነው። እድገቱ ደግሞ መገናኛ ነው። የእግር ኳስ ዳኝነትን ከመገናኛ አቧራ ሜዳ እስከ አፍሪካ መድረክ አሻግሮታል። በጤናው ዘርፍ ደግሞ ከአራዳ ጤና ጣቢያ እስከ አርመር ሃንሰን የምርምር ኢንስቲትዩት ውስጥ ተመራማሪ ሆኖ እያገለገለ ይገኛል። በአፍሪካ መድረክ አገሩን ወክሎ አገርን አስተዋውቋል። International ዳኛ በአምላክ ተሰማ እግር ኳስ ሲያዳኝ ኮራ ቀብረር ሲል አስተውላለሁኝ። ቀይና ቢጫ ካርድ ሲሰጥ ፈገግ ይላል። የተጎዱ ተጫዋቾችን ሲያነሳ ጎንበስ ብሎ ነው። ጉዳት የደረሰባቸውን ደግሞ በጣም አዝኖ እንባው ዱብ ዱብ ሲል አይቻለሁኝ። በአምላክ፣ ይህንን ባህሪ ከየት አመጣኸው?
በቅድሚያ እንኳን ለመላው ኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደርሳችሁ። እንዲሁም የእረፍት ጊዜያቸውን ለረጅም ጊዜ ሁሌም ማለት ይቻላል በስራ ላይ ለሚያገለግሉ ለኢትዮጵያ ያሉ ባለሙያዎችና ድጋፍ ሰጪ የጤና ሰራተኞች እንኳን አደርሳችሁ ማለት እፈልጋለሁ። ያ እንግዲህ እንደምታውቀው ምግባር ያው ወይም ደግሞ አንድ ስብዕና የሚኖርህ ያው ከእናቱ ሆድ የምትወልደው ነገር አይደለም። ከምትማርበት፣ ካደክበት፣ በአብዛኛው ደግሞ ካደክ በኋላ ከምትሰራበት አካባቢ የመጣ ነው። እኔ በአጋጣሚ እድለኛ ነኝ፣ የሕክምና ባለሙያ ነኝ በመጀመሪያ። ስለዚህ የሕክምና ሙያ ምግባር፣ እምነት፣ everything ያስፈልጋል። ራሱ ሙያውን እንኳን ስትወስድ፣ ሙያውን እንኳን ለማገልገል ስትዘጋጅ ከዩኒቨርሲቲዎች በምትወጣበት ጊዜ ቃለ መሃላ ገብተህ ከፈጣሪ ጋር ተገናኝተህ ሰውን የምትረዳበት ነው። ስለዚህ እና የምሰራበት መስሪያ ቤት ያለው የሚሰጠኝ ክህሎት፣ ያደግኩበት ሁኔታ፣ የቤተሰቤ ሁኔታ፣ አጠቃላይ ደግሞ ኢትዮጵያዊ ስትሆን የራስህ እንደ ተፈጥሮ እንደ ሀገርህ ያለህ ምግባር ነው ብዬ ነው የማስበው። ይሄ ከሀገር ውስጥ ጨዋታዎች እስከ ታላቁ ሳዲዮ ማኔ ድረስ ያጋጠመኝ ክስተቶች ናቸው። አንዳንድ ተጫዋቾች ተጎድቶ በምታይበት ጊዜ ሙያዊ ድጋፍ መስጠት በማትችልበት ሁኔታዎች ስትሆን የምታዝንበት ሁኔታ አለና አጠቃላይ ከነዚህ ጋር የተያያዘ ነው ብዬ ነው የማስበው።
የሕክምና ሙያ ማገልገል የጀመርከው በአራዳ ጤና ጣቢያ ነው። እዛ ደሞዝም የቆጠርክበት ነው። የሁለት ልጆች እናትንም ያገኘበት ቦታ ነው። ዶክተር ፍቅርተ ወልዴን አራዳ ጤና ጣቢያን እስቲ አስታውሰኝ።
ጤና በአጠቃላይ ማለት ይቻላል specifically አራዳ ለእኔ ያው ህይወቴ ነው ማለት ይቻላል። አንደኛ የልጆቼ እናት የተገናኘንበት፣ ሁለተኛ የመጀመሪያ ስራዬን የጀመርኩበት፣ ስራ ሰርተህ ደግሞ ለሀገር ደግሞ የሚበቃ ክህሎት እንዳገኝ ይህን እምነትና ምግባር ያገኘሁበት ቦታ ነው። እና እንደ አርማወር ሃንሰን Research Institute ደግሞ ከምሰራቸው የጤና ምርምር ስራዎች ባሻገር ለሀገር የምሰራውን ነገር በመደገፍ ከታች እስከ ላይ ያሉት በማገዝ ሁሉ ነገር ነው ማለት ይቻላል። እና ስለዚህ እኔ እዚህ ማህበረሰብ ውስጥ፣ የጤና ማህበረሰብ ውስጥ በመሆኔ ያገኘሁት ነገር በጣም ትልቅ ነው እና እድለኛ ነኝ ማለት ይቻላል በአጠቃላይ።
ብዙ ዳኞች ተጫዋች ሲጎዳ ፊሽካ ነፍተው ድጋፍ እንዲያደርጉ ይጠራሉ። በአምላክ የጤና ባለሙያ ነው። ተጫዋች ሲጎዳ ጎንበስ ብሎ ለማገዝ ያነሳሳ ነገር የለም?
በእኔ career እስካሁን ባለኝ በ international ና በሀገር ውስጥ አንድ ሁለት ጊዜያቶች አጋጥሞኛል። የአፍሪካ ታላቅ Champions League ጨዋታዎችን አጫውት ነበር። የሞሮኮ ሀገር ነው የሚካሄደው እና በዛን ወቅት አሳዛኝ ሙያዬን መስጠት የማልችልበት ሁኔታ ነው ያጋጠመኝ። 3-0 ያለቀ ጨዋታ፣ ጨዋታው በመጠናቀቂያው ሰዓት ላይ በረኛው ከራሱ ተጫዋች የመጣ ኳስ ምንም ጉዳት ጎል የማይሆንም ሁኔታ ከጓደኛው ጋር በመጋጨት እግሩ ለሁለት ሲሰበር አይቻለሁ። በዛን ወቅት የመጀመሪያ የደረስኩት እኔ ነኝ። የጨዋታ ሕግ በአብዛኛው እንዲህ አይነት ነገሮችን እንዳታደርግ ይከለክላል፣ አይመከርም። ስለዚህ በዛን ወቅት ምንም ነገር ማድረግ አልቻልኩም። ስለዚህ በአጠቃላይ የሕክምና ባለሙያዎች ፈጥነው እንዲገቡ፣ የጨዋታው ጎል መቆጠር ሳይሆን ጤና first ስለሆነ ያንን ማድረግ ችያለሁኝ። በዛን ወቅት በጣም ስሜቴ በጣም ተጎድቶ ነበር። Because ያንን ልጅ ማገዝ አልቻልኩም። እንዲረዳ ሆኗል። ጨዋታውንም ለመቀጠል ከዛ በኋላ በጣም ቸግሮኝ ነበር።
ይህንን ለዓለም አቀፍ የእግር ኳስ ፊፋ የህጉን ከሚያወጡት አካላቶች ጋር በመነጋገር ከዛ በኋላ ያሉ ጨዋታዎችን ማካሄድ ለእኔም ስታዲየም ውስጥም ላለው ህዝብ በጣም ከባድ ነበር እና አንዳንዴ እንዲህ አይነት ነገር ያጋጥማል። ሀገራቶች ውስጥ ግን አንዳንዴ ንክኪ ስላለው ምላሳቸውን ማስገባት እንደዚህ አጋጥሞኛል። ከዚህ በፊት ወደ ጃልሜዳ ነው፣ ገና ወደ beginning አካባቢ ላይ ያለው ነው እና ከአንድ ተጫዋች ጋር በመሆን ይህንን ጉሮሮን የገባውልሽ ያው ፊሽካችንን ትተን እርዳታ አድርገን ህይወት ለማትረፍ ችለናል እና እነዚህ አጋጣሚዎች ነበሩ ማለት ይቻላል።
በአርመር ሃንሰን የምርምር ኢንስቲትዩት ከ2001 ዓ.ም. ጀምሮ ነው እንግዲህ ላለፉት 15 ዓመታት እያገለገልክ ያለኸው። ምርምር እንዴት ነው?
ምርምር በጣም መልካም ነው። እኔ መጀመሪያ የማከም ስራ ነበር የምሰራው። ከዛ በኋላ ወደ አርማወር ሃንሰን Research Institute ከሄድኩ በኋላ የአንድ የጤና ቁልፍ ዋናው የሚፈታው በምርምርና ጥናት ነው። ችግር ፈቺ የሆኑ፣ ያው እኛ አጋር ድርጅቶች ነን ለጤና ሚኒስቴር፣ ችግር ፈቺ የሆኑ የጥናትና ምርምር ነው የሚሰራው አርማወር ሃንሰን Research Institute። በዛ ውስጥ እኔ ባለኝ department ውስጥ እነዚህን የምርምርና የጥናት ስራዎችን ማስተባበር ስራዎች የተለያዩ እዛ ፕሮፌሰሮች፣ ሳይንቲስቶች ያሉበት ተቋም ነው እና በጣም መልካም ነው ማለት ይቻላል። ብቻችንን አይደለም የምንሰራው፣ ሌላ አጋር ድርጅቶች አሉን በየተለያዩ በኢትዮጵያ ውስጥ እንዲሁም ደግሞ በአለማት፣ ከነሱ ጋር በመሆን እነዚህን የጥናትና ምርምር ስራ እንሰራለን እና ለአንድ የጤና ፖሊሲ ወይም ደግሞ ለአንድ የሀገር ጤና መሰረታዊ ስራ ነው እና በዚህ ውስጥ በማለፌ በእኔ career በጣም ደስተኛ ነኝ።
የቲቢ በሽታ መድኃኒት ላይ ያው እንደሚታወቀው ለረጅም ጊዜ 8 ወር የሚሰጥ ነበርና የአርመር ሃንሰን ኢንስቲትዩት ወደ 4 ወርና 6 ወር ዝቅ ለማድረግ በሚደረገው ምርምር ሂደት ውስጥ በአምላክ ተሰማ የ research ምርምሩ እንትን coordinator ሆኖ ሰርቷል የሚል ነገር ሰምቻለሁ። ስለሱ ብታጫውተኝ ደስ ይለኛል።
እንግዲህ የተለያዩ ጥናትና ምርምር ነው የምንሰራው። እኔ በምሰራበት department ውስጥ እንደምታውቀው ቲቢ አሁንም ያው የዚህ የ developing country issue ነው። ስለዚህ ሰዎች ህይወታቸውን በቲቢ ምክንያት ያጣሉ። ስለዚህ ይህንን ተላላፊ በሽታ እንዴት እናክም በሚለው ጥናትና ምርምር፣ እንደገናም ደግሞ የሕክምናውን ምርምር በጣም ቀላል በማድረግ ከሽንት እንዲገኝ፣ እንደዚህ ደግሞ ከምራቅ እንዲገኝ የሚደረጉ የጥናትና ምርምሮችን መስራት፣ ረጅም ጊዜ መድኃኒቱን መውሰድ ታማሚዎች ያቋርጣሉ፣ በጣም ይሰለቻል። መድኃኒቱን የለመደ ቲቢ ይኖራል። እነዚህ ነገሮች አንድ የሕክምና ጥያቄዎች ናቸው። ስለዚህ ይህንን ተቋሙ ከሌሎች ጤና ድርጅቶች ጋር፣ አፍሪካም ካሉ ከ European ኖች ጋር በመሆን የሚሰራውን ጥናት ለመስራት እድሉ አጋጥሞኛል። በዚህ ወቅት አሁን public ተደርገው መልስ የመለሱ ጥናቶች አሉ። እንደገናም ደግሞ በሂደት በስራ ላይ ረጅም ጊዜ የሚፈልጉ ጥናቶች አሉ። እነሱን በመስራት ነው ያለሁት እና በጣም ጥሩ ነው ማለት ይቻላል።
ምን ያህል ጥናቶች publish ሆኑ?
እኛ publish ካደረግናቸው ውስጥ ለምሳሌ ያህል አሁን ቲቢ የሚመረመረው በአክታ ይመረመራል። እነዚህ ምርመራዎች 2 ቀን እንደዚህ ይፈጃሉ። ስለዚህ እነዚህ ምርመራዎች friendly እዛው ሐኪሙ እያከመ ወዲያውኑ ከምራቅ ከተለያዩ ነገሮች ሊያገኝበት የሚችላቸው ነገሮች አንድ እነሱ ላይ ነው የምንሰራው። ሁለተኛ ረጅም መውሰድ ያቋርጣሉ መድኃኒታቸውን። መድኃኒታቸውን ለምን ያቋርጣሉ? ስለዚህ መድኃኒቱ ቢያጥርና የተለያዩ መድኃኒቶች በአንድ ላይ ሆኖ በአጭር ጊዜ ውስጥ ቢሰጥ ይሄን ያህል defaulter rate ኡን high የሚሆነውን እናሳንሳለን እና እነዚህን ጥቅሞች የሚያስገኙ ጥናቶች ነው እኔ በተሳተፍኩበት። ብዙ የቲቢ ምርመራ ጥናቶች ይካሄዳሉ እንደየ department ኡና እኔ የተሳተፍኩባቸው እነዚህ ናቸው።
ምርምርና ዳኝነት አብሮ ይሄዳሉ?
አብረው ይሄዳሉ። እንግዲህ ዳኝነት amateurism ነው። Electrician ኖች አሉ፣ ኢንጂነሮች አሉ። የተለያየ ሙያ ኖሮህ በትርፍ ጊዜ የምሰራው ስራ ነው። ምርምር ከዳኝነት ጋር አብሮ የሚሄድበት ምክንያት ዳኝነት ምግባርና እምነት ይፈልጋል። ባለሙያ ስትሆን፣ በተለይ ደግሞ እንደ አርማወር ሃንሰን Research ን ተመራማሪ ስትሆን ethics ያስፈልጋል። ምግባርና ethics ከሌለህ ሀገርን የሚወክል ትላልቅ ጨዋታዎችን መምራት አትችልም እና እኔ በ benefit ያደረግኩት ይሄ ነው። በጣም በጣም በምርምር እኔን በምግባር ያነጹኝ ባለሙያዎች ያሉበት ቦታ ነው እና ያ ነገር ረድቶኛል ማለት ይቻላል honestly ለመናገር።
የምርምር ስራዎችን ከአፍሪካ ባሉ ዩኒቨርሲቲዎች፣ ከአውሮፓ ጋር በጋራ እንደምትሰሩ ሰምቻለሁና ስለዚህ ነገር ብታጫውተኝ ደስ ይለኛል።
አፍሪካ ላይ ካሉ፣ እንግዲህ እዚህ ምስራቅ አፍሪካ ላይ ካሉ፣ እንደገና ወደ ምዕራብ አፍሪካ ካሉ እንደ ጋምቢያ፣ ሴኔጋል ያሉ ድርጅቶች ጋር እንሰራለን። እዚህ ምስራቅ አፍሪካ ኬንያ፣ ዩጋንዳ እንደምናገኘው consortium ጤና ድርጅቱ ተወዳድሮ አሸንፎ የሚሰራው የጥናት አይነት ምርምር አለ። ስለዚህ collaborate አድርገህ ነው የምትሰራው በጋራ። ስለዚህ ባሸነፍከው consortium collaborate አድርገህ ከሌላ ድርጅቶች ጋር ትሰራለህ። በዚህ እኛ በጣም እድለኞች ነን። ይህ ቀደምት ድርጅት ነው። ስለዚህ በዚህ በጣም ብዙ የሆኑ ግንኙነቶች አሉትና እኔ ከተሳተፍኩባቸው ድርጅቶች ውስጥ በዚህ ስራ ተሳትፌ ለስፖርትም ሲሄድ ያገኘኋቸው ድርጅቶች አሉ እና ያለን collaboration እና የ networking ኡ በጣም ጥሩ ነው እና አፍሪካ ውስጥ ብዙ ናቸው በአብዛኛው፣ ይህ ነው ማለት አይቻልም። ግን እኔ ለመጎብኘት አንድ ሁለቱን ለመጎብኘት እድል አጋጥሞኛል። ስለዚህ የእኛ ጤና ድርጅት really በጣም ጥሩ ነው ሁኔታ ላይ እንዳለ ነው የሚታየኝ።
እስቲ ወደ ዳኝነቱ እንመለስ። ብዙ ኢትዮጵያውያን ኮሊና ነው ይሉታል በአምላክ ተሰማን፣ ጣሊያናዊ ዳኛ ነው ኮሊና። አንተ ደግሞ በተደጋጋሚ ስትናገር የምንሰማው እንግሊዛዊ ዳኛን ማርክ ክላተንበርግ ጋር አብረህ እንደሰለጠንክ ስታወራ ሰማለሁ። እኔ ማወቅ ከፈለግኩት ማርክ ክላተንበርግ ወይስ ኮሊና ለይልኝ።
ያው ስፖርት እያየሁ ነው ያደግኩት። ያው አሁን የጠራቸው በጣም ታላላቅ ሙያ ናቸው። በእግር ኳስ በጣም charismatic ከሆኑ ዳኞች፣ ዓለም ላይ እስካሁን አልተፈጠሩም ከሚባሉ ዳኞች ውስጥ ጣሊያናዊ ኮሊና ናቸው። እሳቸው አሁን የዓለም አቀፍ የእግር ኳስ ፊፋ የዋና ኃላፊ ናቸው። በስልጠናዎች እንደዚሁም የዓለም ዋንጫ World Cup 2018 በምሳተፍ ጊዜ የማግኘት እድል አጋጥሞኛል። አንዳንድ የተወሰነ ነገራችን ይመሳሰላል። እኔ ግን ወድጄው ወደዛ ጋር ለማድረግ ሳይሆን ራሴን ሆኜ ነው እያደረግኩ ያለሁት። ግን ዳኝነትን በቀላል መድረክ ሲያጫውት ያየሁት እንግሊዛዊ ማርክ ክላተንበርግ ነው እና ከእሱ ጋርም የስልጠናና የማየት እድል ስላጋጠመኝ አንዳንድ ነገሮችን ተምሬያለሁ እና የአፍሪካ ያሉ አሯሯጤ እኔ በአብዛኛው አንዳንድ gesture ኤ፣ body language ኤ ከእሳቸው ጋር ስለሚመሳሰል ይላሉ እና ሆን ብዬ ኮፒ የሚደረግ ነገር ሳይሆን የመመሳሰል ጉዳይ ነው በአብዛኛው።
እሺ፣ የድሮ ዳኞች፣ አንተም ዳኛ ሆነህ ስታገለግል አንድ ጨዋታ በነገራችን ላይ 500 ብር ነው የሚከፈላቸው። የአሁኑን በኋላ ትነግረናለህ። በአንድ ወቅት አንድ አፍሪካ ሀገር ሂደህ ለማዳኘት ስትጥር ይህንን ጨዋታ እኛ እንድናሸንፍ እርዳንና 30,000 የአሜሪካን ዶላር እንሰጥሃለን የሚል ነገር ቀርቦልህ ነበረ። ያንተ ምላሽ ምን ነበር?
አሁን በጣም እግር ኳስ ውስጥ ገባ። የጤና አካባቢ ሰው አትመስልም። ቅድም ጠቀስቀስ አድርጌልሃለሁ። ዳኝነት የእምነትና ምግባር ጉዳይ ነው። እኔ በጣም እድለኛ ነኝ። የጤና ባለሙያ ነኝ። Plus የምሰራበት ድርጅት ጤና ኢንስቲትዩት ነው የምሰራው። የራሱ ምግባርና እምነት አለው። ለእኔ የሚሰጡኝ ያስተማሩኝ አንድ የጤና ምርምር በምሰራበት ጊዜ ከታማሚ ናሙና የምትወስድ ከሆነ ምርምር እንኳን ስታደርግ ያንን እንዴት አድርገህ መስራት እንዳለብህ የራሱ ethics አለው። ያንን process አድርገህ even ውጭ ሀገር ድረስ እስከ መውሰድ ድረስ ማለት ነው። እና እነዚህ ምግባሮች በጣም ለእኔ ብዙ ነገር አስቀምጠውልኛል። ከዛ ውጪ ያደግኩበት ሀገር፣ ክለቦቹ፣ ብሔራዊ ፌዴሬሽኑ፣ በአጠቃላይ ኢትዮጵያዊ ስትባል ለዚህ የተጋለጥን አይደለም። እኔ ብቻ ሳይሆን ከኔ በፊት የነበሩ ቀደምት ዳኞች። ይሄ ለየት የሚያደርገው I don't know፣ የቢሮ ሰዎች ነግረው ሊሆን ይችላል። ቢሮዬ ድረስ ነው የመጣው ሰውዬ እና አንድ የአፍሪካ ታላቅ ውድድር ነው። ቢሮዬ ውስጥ ስራ ላይ ነው ያለሁትኝ። ስለዚህ ቦታዬን ይጠይቃል። የኔ የት እንደምገኝ ይታወቃል። እዛ ያለችውን ሰዎች በመጠየቅ ተላላኪዎቹ ልጆች መልክ direct ቢሮዬ ድረስ ነው የመጣው። በዚህ አጋጣሚ really በእውነት አሃሪ መስራቴ በጣም ትልቅ ነገርና በዛ ነው ከቢሮ ባልደረባዬ ጋር ነው ያለው። በጣም ደነገጥኩ። ፈልገኛል መጣው። ምንድን ነው ጥያቄው? እዚህ five star ሆቴል ውስጥ ተቀምጧል። እንደሱ ሀገር ባህልና ሁኔታ የአሰራር ሂደት ያንን ጨዋታ በእንደዚህ አይነት መንገድ እንዳደርግ ጥያቄዎች አቀረበልኝ። ይህን ነገር ማድረግ እንደሌለበት፣ ይህን ነገር ማድረግ በህግ መልካም እንዳልሆነ፣ የእኛ ደግሞ ኢትዮጵያኖች ምግባራችን አይደለም። እኔ ደግሞ ዳኛ ነኝ። እኔ የሀገሬን ስም ማስጠራት ዳኝነትን በአግባቡ መስራት ነው እንጂ እንደዚህ አላደኩም። በዚህ ተግባብተን ሰውየውን ወደሚፈለገው ቦታ ላይ ወስደነዋል። በዚህ አጋጣሚ እንደውም ይህንን ሰውዬ ወደ ኤምባሲው ሄደን ስንመልሰው ስንወስደው እዚህ አለች፣ አሁን አብራኝ አለች፣ ከኔ ጋር ባለሙያ አብራኝ የነበረች staff ነበረች እና አንድ ላይ ወሰድነው። ይህን ነገር ማድረግ ተገቢ እንዳልሆነ፣ ሁለተኛ ይህን ነገር እንዳያደርግ መክረን ወደ ሀገሩ መልሰን ከዛ በኋላ ጨዋታውን ሄጄ አጫውቼ ተመልሻለሁ። By the way ይሄ ችግር በየቦታው አለና እዛም ሄጄ እንደገና አጋጥሞኛል። ይህ ሰውዬ እዛው ጠብቆኝ እንደዚህ አይነት ነገር እንዲደረግና ያው ለገባህበት ሙያ ታማኝ ሆነ መስራት እንትን ይላል፣ ይጠይቃል። እና ከዚህ አኳያ የሆነ ነገር ነው እና እድለኛ ነኝ ማለት ይቻላል በአብዛኛው።
የአሁኗን ግን አልነገርከንም። አደገ እንደ 500 ብር?
እግር ኳስ በዳኝነት ሀብታም መሆን አይቻልም። የሙያና የ passion ጉዳይ ነው። ሙያና passion የምትሰጠውና ከዚህ በኋላ ከዚህ በላይ ደግሞ በጣም ታላላቅ ሰዎች የማያገኙትን ቦታ፣ የማይሄዱበትን ቦታ የማይሄዱትን የማወቅ እድል አለ፣ የመሄድ እድል አለ። ዳኝነት እንዳልኩ amateurism ነው፣ 500 ነው። አሁን በኢትዮጵያ ፕሪሚየር ሊግ ለአንድ ዳኛ የሚከፈለው 2000 ብር ነው። አሁን አድጎ ማለት ነው ከ500 ብር። አፍሪካ ደረጃም ስትሄድ እንደዛ ነው። Professional አይደለም ሙያው። መደበኛ ስራ ይኖርሃል፣ በትርፍ ጊዜ የምትሰራው ለላብ ምትክ የሚሰጡ ነገሮች አሉ። ዋናው ያንን ነገር የመስራት ፍላጎት አለህና አንድ ሰው እንደኔ ተሞክሮ ወጣት ዳኛ አገሩን በአምስቴ በአፍሪካ ዋንጫ፣ በኦሎምፒክ ታላላቅ መድረኮች ለማስጠራት ገንዘብ ብሎ ካሰበ አይመጣም። በቃ ሙያውን ለመስጠት፣ ሀገርን ለማስጠራት፣ ክብሩ፣ ታላላቅ አትሌቶች ባንዲራቸውን ማንሳት ምን እንደሆነ ትረዳለህ። እና እኔ ደግሞ እድለኛ ነኝ። የትም ሰሜን አፍሪካም ልሂድ፣ የትም ቦታ ብሄድ በሌላ ቋንቋ የሚነጋገሩ ሌላ እምነት ያላቸው ያከብሩኛል። ሙያችንን ስራችን ኢትዮጵያኖች ስንባል በንጽህና ነው የምንሰጠውና ከዛ angle ቢታይ የተሻለ ነው።
ቅድም ስትናገር እንደሰማሁት አምስት ጊዜ የአፍሪካ ዋንጫን ዳኛ ሁነህ አገልግለሃል። በኢትዮጵያ ውስጥም ዳኛ ነህ። ጥንቅቅ ያልክ ዳኛ እንደሆንክ ፊፋም ካፍም ሲናገሩ እንሰማለን። በአንድ ወቅት ግን 2002 የኢትዮጵያ ፕሪሚየር ሊግን ስታዳኝ ሜዳ ውስጥ የመደብደብ አጋጣሚ ነበረ። እሱን ለተመልካቾች ንገርልኝ።
አዎ፣ ያው እግር ኳስ emergency አለዋል እንደዚህ የሁሉም እንትን ሙያ እኮ risk አለው። አሁን ለምሳሌ የእኛ ባለሙያዎች በኮቪድ ጊዜ፣ እዚህ ወንድሜን አሁን ቅድም ሳናግረው ነው፣ በኮቪድ ጊዜ ያንን ያህል risk ወስደው ራስን ሰጥተህ ሰውን ታገለግላለህ እና እኛም ዳኛ በምትሆንበት ጊዜ እንደዛ አይነት ነገር ያጋጥማል። እኔ ያጋጠመኝ በትናንሽ ሜዳዎች፣ ጥበቃ በሌለበት ሜዳ ሳይሆን በትላልቅ ሜዳ ላይ ነው። አጋጣሚ የስፖርት የ emotion ጉዳይ ነው። የስፖርት በ emotion የምታደርገው ስትሆን አንዳንዴ ተጫዋቾች ራሳቸውን አይቆጣጠሩም። ከዛ በኋላ ይሄ ነገር አልፎ ዳኝነት ቂም አይያዝም፣ ይቅርታ ተደርገው የታለፈበት ሁኔታ ነው እና ለሰከንድ የተፈጠረ ነገር ነው። ብዙም አልተጎዳውም። ደህና ነበርኩኝ በአብዛኛው። አንዳንዴ ጉዳት ሊደርስብህ ይችላል። እኔ ግን በጣም አልነበረም። የተወሰነ ጥቃት ደርሶብኛል። ያንን ሁሉ አልፌ ያው ይህንን ታሪክ ለመስራት በቅቻለሁ።
የትንሳኤ በዓል እንዴት ነው የምታሳልፈው?
ዘንድሮ ተገናኘን። በዓል ውጪ ነው በአብዛኛው። የአፍሪካ ቻምፒዮንስ ሊግ semi final፣ final የሚካሄዱበት ጊዜያት ነው በአብዛኛው curriculum ኡ እንትኑ schedule ኡ። ስለዚህ እኔ በዛን ወቅት ብዙውን ጊዜ ውጪ ነው የማሳልፈው። አልፎ አልፎ ነው እድል ሲያጋጥመኝ የምገኘው። አለዛም የኢትዮጵያ ፕሪሚየር ሊግ ይኖራል። ያው ጊዜ የለም በአብዛኛው እና በስራ ላይ ነው የማሳልፈው። ካለውም እዚህ ያው ከቤተሰብ ጋር አሳልፋለሁ፣ ግን በጣም ትንሽ ጊዜ ነው።
እግር ኳስ ስታዳኝ ብዙ ጊዜ ከኪሶች የማይጠፉ ቀይና ቢጫ ቀለማት ናቸው። ብዙ ጊዜ ከደረት ስታወጣ ትዝ ይለኛል ቴሌቪዥን ላይ ስመለከትና የባምላክ የ color ምርጫ ምንድን ነው? ቀይ ወይስ ቢጫ?
ሁለቱንም አልወዳቸው። አረንጓዴ ነው የኔ color ምርጫ። አሁን የዓለም አቀፍ እግር ኳስ ፌዴሬሽን አረንጓዴን color ለመጨመር ሲያስብ በጣም ደስተኛ ነኝ። Because ብዙ ጊዜ ተጫዋቾችን ስትቀጣቸው በተለይ ቀይ ካርድ በምታሳይበት ጊዜ አያስደስትም። በተለይ ቀይ አልወድም እውነት ለመናገር፣ ያው ግዴታ ስለሆነ communicate የምታደርግበት ስለሆነ ነው እና ምርጫዬ አረንጓዴ ነው። ያው ቢጫም ስንሰጥ እንግዲህ ፈገግ እያለን እያግባባን ነው የምንሰጠውና
ለዛ እኮ ነው ቢጫ ይወዳል እንዴ የምለው እኔ።
አይደለም፣ ይሄ ያው ከተጫዋቾች ጋር ያለኝን ተግባቦት ለመጨመር ያህል የማደርገው ነው።
የእንኳን አደረሳችሁ መልእክት ማስተላለፍ ይቻላል። መድረኩ ክፍት ነው።
በጣም ስለጋበዝከኝ አመሰግናለሁ። መላው ለኢትዮጵያ ሕዝብ እንኳን ለፋሲካ በዓል አደረሳችሁ ማለት እችላለሁ። እንግዲህ እኔን አሁን እዚህ ስታይ በጣም ሀገሬን በአፍሪካ ለአምስት ጊዜ የአፍሪካ ዋንጫ፣ የተለያዩ የአፍሪካ ቻምፒዮንስ ሊጎችን፣ እስከ ኦሎምፒክ ድረስ የክለብ ሻምፒዮና፣ ብዙ የ final ሴካፋ ውድድሮችን ይሄ በእኔ ጥረት ብቻ አይደለም እና ለዚህ መሳካት ከኔ በኋላ ያሉ ብዙ አካላቶች አሉ። አሁን አንዱ የምሰራበት መስሪያ ቤት አርማወር ሃንሰን Research Institute ን ባመሰግን በጣም ደስ ይለኛል። ከዛ ውጪ የጤና ባለሙያዎች really በእውነት ጤና ባለሙያ መሆን ክህሎት ብቻ ሳይሆን ምግባር መፈጠር ነው ባለሙያ መሆን። እና ጊዜያቸውን ሰጥተው የሚረዱ የጤና ባለሙያዎች አሉ በኢትዮጵያ ውስጥ ከላይ እስከ ታች እስከ ድጋፍ ሰጪ አካላት በተለያየ ኢንስቲትዩት ውስጥ ያሉ ማለት ነው። እና መመረጥ ነው ባለሙያ መሆን እና አጋዥ መሆን because የታመመ ሰው ነው የምናግዘው። እና እንኳን አደረሳችሁ ማለት እፈልጋለሁ። በመጨረሻ ስፖርት እዚህ እንድደርስ የኢትዮጵያ እግር ኳስ ፌዴሬሽንና ክለቦቹ በጣም ትልቅ እምነት በእኔ ላይ ያሳድረዋል እና ስፖርት አካባቢ ያሉትን የስፖርት ክለቦች ባለሙያዎች ያስተማሩኝን መምህሮቼን ማለት እፈልጋለሁ። እግዜር ይስጥልኝ።
International ዳኛና ተመራማሪ በአምላክ ተሰማ እንግዳችን ስለሆንክ ትንሣኤን አብረን ስላሳለፍን እኛ ደስ ብሎናል። በድጋሜ እንኳን አደረሰ።
እንኳን አብሮ አደረሰ።